የዛሬው መግለጫ ዋነኛው መሰረታዊ ይዘት ወይም ዓላማ ያው እንደሚታወቀው ሁሉ በቅርቡ በሚኒስትሮች ምክር ቤት የካቲት 9 ቀን የወጣው ወይም የተደነገገው የአስቸኳይ ጊዜ አዋጅን አስመልክቶ በሕዝብ ተወካዮች ምክር ቤት የካቲት 23 ቀን 2010 ዓ.ም መጽደቁ ይታወቃል። ይህንን አዋጅ መሰረት በማድረግ የአዋጁን ዝርዝር ይዘቶች ለማስፈጸም የሚያግዙ ዝርዝር ደንብና መመሪያ ማውጣት እንደሚቻል በሕጉ ላይ በግልጽ ተደንግጓል። በዚህም መሰረት የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ የተሰጠውን ተግባርና ኃላፊነት በዝርዝር ለመፈጸም የሚያስችለው የአፈጻጸም መመሪያ ያወጣ በመሆኑ ይሄ የአፈጻጸም መመሪያ ይዘት ምን እንደሚመስል ለሀገራችን ሕዝቦች ግልጽ ግንዛቤ እንዲይዙበት የማድረግ፣ በሁለተኛ ደረጃ ከግንዛቤው ባሻገር ለተግባራዊነቱ ከሕግ አስከባሪ አካላት ዘንድ በባለቤትነት በመቆም ለአዋጁ ተግባራዊነት ያላሰለሰ ጥረት ማድረግ የሚችሉበት ሁኔታ ለመፍጠር የሀገራችን ብሔር ብሔረሰቦችና ሕዝቦች ግልጽ ግንዛቤ እንዲይዙበት የማድረግ አንዱና ዋነኛው መሰረታዊ ዓላማ ነው። ሁለተኛው ጉዳይ ሁከትና ብጥብጥ በተከሰተባቸው አካባቢዎች የሚሆን በሌሎች የሀገራችን ክፍሎች በሁከትና ብጥብጥ ኃይሎች ከንቱ ቅስቀሳና ፕሮፓጋንዳ ተታለው የሁከትና የብጥብጡ አንድ አካልና ኃይል የሚሆኑ የተለያዩ ዜጎቻችን ከእንደዚህ አይነቱ እኩይ ተግባር ራሳቸውን እንዲቆጥቡና ለአስቸኳይ ጊዜ አዋጁ ተግባራዊነት የበኩላቸውን አስተዋጽኦ እንዲያደርጉና ተግባራዊ ምላሽ መስጠት እንዲጀምሩ ማስቻልን መሰረት ያደረገ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ያወጣውን መመሪያ ዝርዝር ይዘት እንዲያውቁትና እንዲገነዘቡት የማድረግ ጉዳይ ነው። በሶስተኛ ደረጃ ዋነኛው የሁከትና የብጥብጥ ኃይሎች ጠንሳሽና አራማጅ የሆኑት ኃይሎችም ከዚህ አይነቱ ድርጊታቸው እንዲቆጠቡ ግልጽ መልእክት ማስተላለፍ የሚቻልበት ሁኔታ ለመፍጠር ታስቦ የተዘጋጀ መግለጫ ነው። በዚህ መሰረት ዋነኛው አጀንዳችን የሚሆነው የሀገራችን ሕዝቦች ከምን ጊዜውም በላይ በአዋጁ ዝርዝር አፈጻጸምና መመሪያ ላይ ግልጸኝነት ይዘውበት አዋጁን ተግባራዊ በማድረግ ረገድ የበኩላቸውን አስተዋጽኦና ተግባራዊ እንቅስቃሴ ማድረግ የሚችሉበት ሁኔታ ለመፍጠር ያለመ እንደሆነ ግልጽ ግንዛቤ እንዲያዝበት እንፈልጋለን። በዚህም መሰረት የአስቸኳይ ጊዜ አዋጁ ለመታወጅ ምክንያት የሆኑ መሰረታዊ ጉዳዮች በቅድሚያ በአስቸኳይ ጊዜ አዋጅ ኮማንድ ፖስቱም የተገለጸበት ሁኔታ አለ። በሕዝብ ተወካዮች ምክር ቤትም በሚጸድቅበት ጊዜ ለሕዝቡ ይፋ የተደረገበት ሁኔታ አለ። እነሱም በትንሹ አስታውሶ ለማለፍ በሀገራችን ከቅርብ ጊዜ ወዲህ በተለያዩ የሀገራችን አካባቢዎች ሕገ መንግስቱና ሕገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ የሁከትና የብጥብጥ እርምጃዎች እየተካሄዱ በመሆናቸው የፌዴራል ስርዓቱን እንደ ስርዓት ይዞ በማስቀጠል ረገድ አዳጋች የሚሆንባቸው ሁኔታዎች ከመከሰታቸው ጋር ተያይዞ እነዚህን ወደ ነበሩበት ሁኔታ ለመመለስና በተለመደው የሕግ ማስከበር ስርዓት መምራት የሚያስችልበት ሁኔታ ለመፍጠር ሲባል የአስቸኳይ ጊዜ አዋጅ እንዲታወጅ አንዱ መሰረታዊ ምክንያት ሆኗል። በዋነኛነት የሚገለጸው ሁከትና ብጥብጡ የፈጠራቸው መሰረታዊ ችግሮች አንደኛው ዜጎች ከቦታ ቦታ በነፃ መዘዋወርና መንቀሳቀስ የማይችሉበት ሁኔታ የሚገድብ ጸረ ሕገ መንግስት የሆነ እንቅስቃሴዎች መታየታቸው ነው። ሁለተኛው ዜጎች በመረጡት ቦታ የሚኖሩበት ሁኔታ የሚገድብ ሁኔታዎች መፈጠራቸው ነው። ከዚህም አልፎ ተርፎ በመረጡት አካባቢ መኖር ብቻ ሳይሆን ሀብት የማፍራትና ባፈሩት ሀብት የመጠቀም መብታቸውን የሚገድብ እንቅስቃሴዎች እየተከሰቱ የመምጣታቸውና እነዚህን ከጊዜ ወደ ጊዜ መቀልበስ በማይቻልበት ደረጃ ላይ በመድረሱ ሕግና ስርዓትን ማስከበር የሚያስችል የአስቸኳይ ጊዜ አዋጅ እንዲታወጅ ለማድረግ አስፈላጊ ያደረጉ ምክንያቶች ናቸው። በተለይም ከቅርብ ጊዜ ወዲህ የሚታየው እንቅስቃሴ ባለቤቱና ጠንሳሹ ግልጽ ባልሆነበትና በማይታወቅበት መንገድ በ social media አገልግሎት ሰጪ ተቋማት የሚቋረጡበትና የትራንስፖርት እንቅስቃሴ የሚገደብበት፣ ህዝቦች ከቦታ ቦታ መንቀሳቀስና በሰላም ወጥተው መግባት የማይችሉበት ሁኔታ መፈጠሩም የተለመደ በሚመስል መንገድ እየተከሰተ መምጣቱ አንድ አስቸጋሪ ሁኔታ እንደነበረ ማየትና መጥቀስ ይቻላል። ስለዚህ ይህን ሁኔታ መቀልበስና በተለመደው የህግ ማስከበር ስርዓት መምራት የሚቻለው የአስቸኳይ ጊዜ አዋጅ በመደንገግ የሁከትና የብጥብጥ ኃይሉን ከሌላው እንቅስቃሴ የመነጠልና ምንጩን የማድረቅ ጉዳይ ጊዜ የማይሰጠው ተግባር መሆኑን አምኖ የህዝብ ተወካዮች ምክር ቤት አዋጁ እንዲጸድቅ ያደረገበት ሁኔታ አለ። እነዚህ ሁኔታዎች በሁከትና ብጥብጥ ብቻ የሚቆሙ አይደሉም። ሁላችንም እንደምናውቀው የዜጎችን ህይወት ቀጥፈዋል፣ ንብረት ወድሟል፣ የዜጎች መፈናቀል አጋጥሟል፣ የመንገዶች መዘጋትና የትራንስፖርት እንቅስቃሴ መገደብ አጋጥሟል። በአጠቃላይ የህግ የበላይነት የሚጣስበት ሁኔታዎች እየተለመዱ የሚሄዱበት ሁኔታ ከመኖሩም በላይ ብሔር ተኮር የሆነ ጥቃትን የመፈጸም እንቅስቃሴ በሀገራችን ላይ እየተለመደ የመጣበት ሁኔታ አለ። ሰዎችን በማንነታቸው መሰረት አድርጎ ጥቃት የሚደርስባቸውና ለሁከትና የብጥብጡ ሰለባ የሚሆንባቸው ሁኔታዎች ተፈጥሯል። እሱ ብቻ አይደለም። ይሄ በሆነ ቁጥር የሀገራችን ኢኮኖሚ ክፉኛ እየተጎዳ መጥቷል። ስለዚህ ዛሬና ነገ ዜጎች በሀገሪቱ በተፈጠረው መልካም አጋጣሚ ሰርተው መጠቀምና ሀገሪቱ ከምታመርተውና ከምታመጣው ምርት ተጠቃሚ የሚሆኑበት ሁኔታ መፍጠር የሚቻልበትን እድል እያጠበበ በምትኩ የኢኮኖሚ እንቅስቃሴያችን እንዲቀጭጭ የሚያደርግ የጸረ ድህነት ትግሉንም የሚያዳክም እንቅስቃሴዎች እየታዩ መጥተዋል። ስለዚህ ከዚህ ተነስቶ የአስቸኳይ ጊዜ አዋጅ መታወጁ የማይታለፍ ተግባር በመሆኑ በሚኒስትሮች ምክር ቤት የተደነገገውን የአስቸኳይ ጊዜ አዋጅ የሕዝብ ተወካዮች ምክር ቤትም ሰፊ ክርክር አድርጎ በ2/3 ድምፅ ብልጫ አግኝቶ የካቲት 23 ቀን የጸደቀ መሆኑ ይታወቃል። ስለዚህ ይህንን ተግባራዊ በማድረግ ረገድ በሁሉም ሀገሪቱ ውስጥ የህግ አስከባሪ አካሎቻችን እንቅስቃሴና ስምሪት አድርገው ተልዕኳቸውን በመወጣት ላይ የሚገኙባቸው ሁኔታዎች አሉ። ከዚህ ተነስቶ ይህንን አዋጅ በባለቤትነት እንዲያስፈጽም ተልዕኮ የተሰጠው የአስቸኳይ ጊዜ አዋጅ ኮማንድ ፖስት መሆኑን በህጉ ላይ በግልጽ ተቀምጧል። በአስቸኳይ ጊዜ አዋጁ ላይ ይህን ተልዕኮ የማስፈጸም ስልጣን የኮማንድ ፖስቱ እንደሆነ፣ ኮማንድ ፖስቱ ደግሞ የአስቸኳይ ጊዜ አዋጁን ለመተግበር የሚያስችለው ራሱን የቻለ መመሪያዎች ማውጣት እንደሚችል አዋጁ በግልጽ ያስቀምጣል። ይህን መሰረት በማድረግ የአስቸኳይ ጊዜ አዋጅ ኮማንድ ፖስት መመሪያ ቁጥር 1 2010ን አውጥቶ ወደ ተግባራዊ እንቅስቃሴ የተገባበት ሁኔታ አለ። ስለዚህ አዋጁ ላይ በስፋት ህብረተሰቡ የተገነዘበውና ያየው ሁኔታ የመኖሩን ያህል በመመሪያው ላይ ግን በዝርዝር አፈጻጸም ስልቶች ላይ ግልጽ ግንዛቤ ሊኖረው ይገባል። የዚህ ግልጽ ግንዛቤ መኖር ሁለት ትልልቅ ጠቀሜታዎች ይኖሩታል። አንደኛ፣ ግልጽ ግንዛቤ የያዘ ህዝብ እስካለን ጊዜ ድረስ ለአዋጁ ተግባራዊነት በባለቤትነት የሚንቀሳቀስ ትልቅ አቅምና ባለቤት የመፍጠር ጉዳይን ያመጣልናል። በሁለተኛ ደረጃ በማወቅም ይሁን ባለማወቅ ወደ ተለያዩ የተከለከሉ እርምጃዎች ውስጥ እንዳይገባና ከስህተት የመታደግን ሁኔታ የሚያመጣ በመሆኑ በዝርዝር መመሪያዎች ላይ ግንዛቤና ግልጸኝነት የመፍጠር ጉዳይ ጊዜ የማይሰጠው ተግባር በመሆኑ በዚህ ረገድ ዝርዝር ይዘቶቹ ምን እንደሆኑ ለማስረዳት ጥረት እናደርጋለን ነው። ከዚህ ተነስቶ የአስቸኳይ ጊዜ አዋጅ መመሪያው ራሱን የቻሉ ሁለት ክፍሎች አሉት። በሁለት ክፍሎች የተከፈለ ሲሆን ክፍል አንድ ላይ በዋነኛነት የሚያስቀምጠው የተከለከሉ ተግባራትን ነው። የተከለከሉ ተግባራት ስንል በሁለት መንገድ እናየዋለን። አንደኛው በመላ ሀገሪቱ የተከለከሉ ተግባራት ነው። ሁለተኛው ደግሞ ኮማንድ ፖስቱ በሚወስናቸው የተለያዩ አካባቢዎች ላይ ብቻ የታጠሩና የተከለከሉ ተግባራት ይሆናሉ። በመጀመሪያ ደረጃ የምናየው በማንኛውም የሀገሪቱ ክፍሎች ውስጥ የተከለከሉ ተግባራት ምንድን ናቸው የሚሉትን ነገሮች በግልጽ መገንዘብ አስፈላጊ ይሆናል። አንደኛውና የመጀመሪያው ጉዳይ በመላ ሀገሪቱ እንዲከለከል የተደረገው ዋነኛው ጉዳይ ህገ መንግስቱና ህገ መንግስታዊ ስርዓቱን የሚጥስ ተግባር መፈጸም በማንኛውም መንገድ የተከለከለ መሆኑን አስቀምጧል። ይሄ በአስቸኳይ ጊዜ አዋጅ ውስጥ ሆነን አይደለም። ህግንና ስርዓትን ማስከበር በምንችልበት በማንኛውም የሰላም ጊዜ ቢሆንም ህገ መንግስቱንና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ጉዳዮች መፈጸም የተከለከለ ነው። እነዚህ የተከለከሉ መሆናቸውን ደግሞ በወንጀል ህጉ ከአንቀጽ 238 እስከ አንቀጽ 260 በግልጽ በተደነገገው መሰረት እነዚህን ፈጽሞ መገኘት ወንጀል እንደሆነ ደንግጓቸዋል። ወንጀል መሆናቸውን መደንገግ ብቻ ሳይሆን እነዚህን ተላልፎ የተገኘ ማንኛውም ዜጋ በወንጀል ተጠያቂ የሚሆን መሆኑንና ለዚህም የሚያስፈልገውን ቅጣት ደንግጎ እናገኘዋለን። ከዚህ ውስጥ ለምሳሌ የሚሆኑ አንድ ሁለት ሶስት አንቀጾችን አንስተን ለምሳሌ ያህል በወንጀል ህጉ አንቀጽ 238 የተቀመጠው በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የተደረገ ወንጀልን የሚመለከት ጉዳይ ነው። በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የሚደረግ ወንጀልን ምን ብሎ ነው በግልጽ የሚያስቀምጠው? ማንም ሰው በኃይል፣ በዛቻ ወይም በአድማ ህገ ወጥ በሆነ በማናቸውም መንገድ አስቦ፣ intentionally አስቦ የፌዴራልም ሆነ የክልል ህገ መንግስት ያፈረሰ ከሆነ፣ የለወጠ ከሆነ፣ ህገ መንግስታዊ እንቅስቃሴው እንዲፈጸም ያላደረገ ከሆነ በወንጀል ህጉ ከ3 ዓመት እስከ 20 ዓመት በማያንስ ጽኑ እስራት የሚታሰር መሆኑን ያስቀምጣል። ስለዚህ ይሄ በመደበኛው ጊዜም የምንፈጽመው ተግባር በአስቸኳይ ጊዜ አዋጁም በዚህ ተግባር ተሳትፎ የሚገኝ ሰው ካለ በዚህ ህግ የሚጠየቅበት ሁኔታ ያለ መሆኑን በግልጽ ያስቀምጣል ማለት ነው። ይሄ ጉዳይ ከዚህም አልፎ በህዝብ ደህንነትና ኑሮ ላይ ከፍተኛ ቀውስ ያስከተለ ከሆነ ከ3 እስከ 20 ዓመት የነበረው ቅጣት እስከ ዕድሜ ልክ ሊራዘም እንደሚችል የወንጀል ህጋችን በግልጽ ያስቀምጣል። ስለዚህ አሁን አሁን ላይ የተለመደው ጉዳይ የህግ የበላይነትን መጣስ የማያስጠይቅ አድርጎ የሚመለከት ዝንባሌና አመለካከቶች እየሰፉ መጥተዋል። ነገር ግን አሁን በአስቸኳይ ጊዜ አዋጁ አይደለም፣ በመደበኛው የህግ ማስከበር ስርዓታችንም ላይ የተቀመጠውን በወንጀል ህጉ የተደነገገውን ድንጋጌ ተግባራዊ የሚደረግ መሆኑን ማንኛውም የሀገራችን ዜጋ በግልጽ ሊያውቀው ይገባል። በመጀመሪያ ደረጃ ጥፋት ከመፈጸሙ በፊት ቆም ብሎ ማሰብና ሊያስከትለው የሚችለውን መዘዝ ማስተዋልና አስተውሎ መግባትን ይጠይቃል። ካልሆነ በስተቀር አሁን በቅርቡ የተወሰነውን የኢህአዴግ ስራ አስፈጻሚ የወሰነውን መንግስትም የተቀበለውን አንዳንድ እርምጃዎችን ተከትሎ በህዝብ ግፊትና በሌላ ኃይል በዚህ መንገድ አስገድዶ ወንጀልን ቢፈጸም ይፈታል ወይም እንዲህ ይሆናል የሚል አይነት ፍላጎት ላይ ተመስርቶ ወንጀል ለመስራት የሚያስብ ሰው ካለ ቆም ብሎ ማሰብን ይጠይቃል። ያ ሌላ አጀንዳ ነው፣ ተዘግቷል። አሁን ህግ የማስከበር ጉዳይ ነው። የህግ የበላይነትን የማረጋገጥ ጉዳይ ነው። የህግ የበላይነትን የማረጋገጥ ጉዳይ በምንም አይነት ተአምር ለድርድር መቅረብ የለበትም። ስለዚህ ህገ መንግስቱንና ህገ መንግስታዊ ስርዓቱን ለአደጋ በሚያጋልጥ መንገድ እንቅስቃሴ የሚያደርግ ሰው በመደበኛው የወንጀል ህግ ከ3 ዓመት እስከ 20 ዓመት፣ በህዝብ ደህንነት ኑሮ ላይ ከፍተኛ ቀውስ አስከትሎ ከሆነ ደግሞ እስከ ዕድሜ ልክ የሚያስቀጣውን ቅጣት ተግባራዊ መደረጉ የማይቀር መሆኑን ነው መመሪያው በግልጽ የሚያስቀምጠው። ሌሎችም በዚህ መንገድ የተቀመጡ ናቸው። ለምሳሌ የወንጀል ህጉ አንቀጽ 239 የሚያስቀምጠው የጦር መሳሪያ ይዞ ማመፅን በተመለከተ በግልጽ ያስቀምጣል። በዚህም የተነሳ የእርስ በርስ ጦርነት እንዲካሄድ የሚያደርግ ከሆነ፣ አንዱ ብሔር በሌላው ብሔር ላይ ተነስቶ የእርስ በርስ ግጭትና ፍጭት እንዲኖር የማድረግ ሁኔታዎች የሚፈጠር ከሆነ ከ10 እስከ 25 ዓመት ያስቀጣል።
ስለዚህ አንዱን ብሔር በሌላው ብሔር ላይ በማነሳሳት፣ በህዝቦች ማንነት ላይ በመነሳት የሚደረግ እንቅስቃሴ በወንጀል ህጋችንም የተከለከለ መሆኑን ማወቅ ተገቢ ነው። ስለዚህ ይሄን አድርጎ መገኘት ዝም ብሎ አይቶ እንዳላዩ የሚታለፍ ሳይሆን በአስቸኳይ ጊዜ አዋጁ የህግ የበላይነትን ማስከበር ተልዕኮ የተሰጠው የመንግስት አካል በሚያደርጋቸው እንቅስቃሴዎች እነዚህን ህጎች ያለማሰለስ ተግባራዊ ያደርጋል። ይህንን ተግባራዊ የማድረግ እንቅስቃሴ በሚፈጠርበት ጊዜ በይቅርታ ወይንም በክስ ማቋረጥ በሌላ መንገድ ሊቀርልን ይችላል ብሎ አስቦና አልሞ ወደ ጥፋት የሚገባ ኃይል ካለ ከወዲሁ ሊያስብና ቆም ብሎ አንድ ሁለት ብሎ አስቦ ሊገባበት ይገባል። እስካሁን ድረስ የደረሰው ጉዳትና ያስከተለው መዘዝ ይበቃል ነው። ከዚህ በኋላ ያሉትን ሁኔታዎች ቶለሬት ማድረግ የሚቻልበት ደረጃ የለም። ስለዚህ ህግና ስርዓትን የማስከበር ጉዳይ ህግና መንግስት ባለበት ሀገር ውስጥ ቀዳሚ ተግባሩ ነው። ዋነኛ የልማት አጀንዳችንን ልንፈጽም ከሆነ በቅድመ ሁኔታነት መከበር ያለበት የህግ የበላይነት ነው። ሰላም መከበር አለበት። ስለዚህ በዝርዝር መመሪያዎች ውስጥ የተቀመጡት በወንጀል ህጉ ከአንቀጽ 238 እስከ 260 በወንጀል ህጉ የተቀመጡት ጉዳዮች ይህን አይነት ቅጣት የሚጥሉ መሆኑን ማንኛውም ዜጋ ሊገነዘበው ይገባል። ስለዚህ በሁከትና የብጥብጥ ኃይሎች ፕሮፓጋንዳና ቅስቀሳ ሰለባ ሆኖ ወደ ሁከትና ብጥብጥ የሚገባ ኃይልም ይህንን ህግ እየጣሰ መሆኑን ማወቅ መቻል አለበት። ይህንን ህግ ሲጥስ ደግሞ የሚያስከትለው ውጤትና የሚያስከትለው ቅጣት እነዚህን እርምጃዎች የሚያስከትል መሆኑን አውቆ መግባት አለበት። በዚህ መሰረት በሌላ ኃይል ግፊት ወይንም ሌላ ኃይል ቅስቀሳ ከዚህ አይነቱ እርምጃ ሊዳን የሚችልበት መንገድ እንደሌለ ማወቅና መገንዘብ ተገቢ ይሆናል። ስለዚህ የመመሪያው አንቀጽ 1 የሚያስቀምጠው ጉዳይ በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የተደነገጉ ሁኔታዎችና ሁኔታዎችን ጥሶ መገኘት በወንጀል ህጉ የተቀመጡ እርምጃዎች የሚወሰድበት መሆኑን መገንዘብ አስፈላጊ ነው። ስለዚህ በዋነኛነት የአስቸኳይ ጊዜ አዋጃችንም ዋነኛ ማዕከላዊ ነጥብ በዋና ወንጀል አድራጊዎችና አባሪዎቻቸው ላይ የሚደረግ እንቅስቃሴ ከመሆኑ አንጻር እነዚህ ህጎች strictly ተግባራዊ ይደረጋሉ። ስለዚህ ወደ ሁከትና ብጥብጥ ከመግባት በፊት እነዚህን ነገሮች ቆም ብሎ ማሰብ ይጠይቃል። የሀገራችን ህዝቦች ያላቸውን የዲሞክራሲ፣ የልማት፣ የመልካም አስተዳደር አጀንዳና ፍላጎትን መንግስትን አፋጠው በመያዝ በሰላማዊና ዲሞክራሲያዊ መንገድ መደራደርና መጠየቅ ይቻላል። የልማት አጀንዳን፣ የዲሞክራሲ ጥያቄን፣ የመልካም አስተዳደር ጥያቄን በሁከትና በብጥብጥ መመለስ አይቻልም። ህግና ስርዓት ባለበት ሀገር ይህን ማድረግ ህዝቦች የተዋደቁለትንና በደማቸው ያመጡትን ህገ መንግስት የመጨፍለቅና የመጣስ ጉዳይ ነው። ይህን ደግሞ እስካሁን ድረስ የተደረገው ሁኔታዎችን የማስታገስና በሆደ ሰፊነት ይዞ የማቆየት ጉዳይ ይበቃል። ሀገር ሲናድ፣ ኢኮኖሚው ሲናድ፣ ሰላምና ደህንነቱ ሲናጋ በዝምታ ማየት እና መመልከት መቆም ይኖርበታል የሚል እንደሆነ ግልጽ ግንዛቤ መወሰድ አለበት። ሁለተኛው በዚህ መመሪያ ላይ የተቀመጠው የህዝቦችን አንድነትና መቻቻልን የሚጎዳ ተግባር መፈጸም የተከለከለ ነው። ይሄ ማለት ምን ማለት ነው? ማንነትን መሰረት ያደረገ ብሔር ተኮር ጥቃት የመፈጸም እንቅስቃሴዎች እየተከሰቱ ነው ብለናል። ለአስተዳደራዊ አከላለል ወይንም አጠቃላይ ሁኔታ ተብሎ የክልሎች አወቃቀር በማንነት፣ በህዝቦች አሰፋፈር፣ በቋንቋና በእነዚህ መስፈርቶች የተደረገው ማካለል የሚኖረው አንደኛ የአስተዳደራዊ ሁኔታዎችን ለመፈጸምና አጠቃላይ የህዝቦችን ማንነት ራስን በራስ የማስተዳደር ሁኔታ ለማረጋገጥ ነው። ከዚህ አልፎ ተርፎ ማንኛውም ዜጋ በዚች ሀገር ውስጥ ከየትኛውም የሀገሪቱ ጫፍ ተነስቶ በፈለገበት የሀገሪቱ ጫፍ የመኖር፣ ሀብት የማፍራት፣ ከቦታ ቦታ የመንቀሳቀስ ህገ መንግስታዊ መብት አለው። ይህንን መብቱን የሚገድብ እንቅስቃሴ ግን አሁን አሁን ላይ እየተከሰተና እየታየ መጥቷል። ማንነትን መሰረት አድርጎ አንዱ ብሔር በሌላው ብሔር ላይ እንዲነሳ በሚደረግ ቅስቀሳ ዜጎች እንዲፈናቀሉ፣ ህይወታቸው እንዲጠፋ፣ ለዘመናት ያፈሩትን ሀብትና ንብረት በአጭር ጊዜ ውስጥ እንዲወድም የሚደረግባቸው ሁኔታዎች ተፈጥረዋል። ስለዚህ ይህን አይነት ሁኔታ ማድረግ አይፈቀድም ነው። ማንነትን ይሁን ጾታን ይሁን ዘርና ቋንቋ፣ ሃይማኖትና የፖለቲካ አመለካከትን መሰረት አደረገ በህይወት ላይ፣ በአካልና በንብረት ላይ ወይም በመፈናቀል ላይ የሚደርስን ጉዳት ማድረስ በፍጹም የተከለከለ ነው። ይህን የሚያደርግ ኃይል በወንጀል ተጠያቂ ይሆናል። ስለዚህ በአስተዳደራዊ ወሰን አከላለል የተለያየ የአከላለል መስፈርቶችን መሰረት ተደርጎ የተደረገ ማከላለል ቢኖር አንድን ሰው ከአንድ ቦታ ማፈናቀል ማንም ይሁን ማን አይችልም። ሀገራችን ውስጥ ያለች መሬት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የጋራ ሀብት ናት። ይህ በሆነበት በአንድ ቦታ አንዱ አዛዥ ሌላው ባዕድ ሆኖ የሚኖርባት ሀገር አይደለችም። ስለዚህ ማንነትን መሰረት አድርጎ ከዚህ መውጣት አለብህ፣ ይህን መደረግ አለብህ። ብሔርን መሰረት ያደረገ የህይወት ማጥፋት፣ አካል ማጉደል፣ ሌሎች ጉዳዮችን ማድረግ በፍጹም የተከለከለ ነው። ይህን አድርጎ የሚገኝ አካል ካለ ተጠያቂ ይሆናል። ስለዚህ በዚህ አይነት ሁከትና ብጥብጥ ውስጥ የሚሰማራ ኃይል ይህንን ግልጽ ወንጀል መሆኑን አውቆ ከዚህ ድርጊቱ እንዲቆጠብ ያስፈልጋል። ህብረተሰቡም እነዚህን አይነት ድርጊቶች ለመፈጸም የሚዘጋጅ ኃይልን ከእንደዚህ አይነት ተግባሩ እንዲቆጠብ ግልጽ መልእክትና ተጽዕኖ ማሳረፍ ይኖርባቸዋል። በዚህ መሰረት ይህን ፈጽሞ የመገኘት ጉዳይ ካለ በህግ የሚያስጠይቅ መሆኑን መመሪያው በግልጽ ያስቀምጣል። ሶስተኛው ጉዳይ ከሽብርተኛ ድርጅቶች ጋራ ግንኙነት የማድረግ ጉዳይ ነው። ከነዚህ ድርጅቶች ጋር ግንኙነት የማድረግ ወይም ድጋፍ የማድረግ ጉዳይን በተመለከተ አሸባሪ ተብለው በህዝብ ተወካዮች ምክር ቤት የተሰየሙ የአሸባሪ ድርጅቶች አሉ። የህዝብ ተወካዮች ምክር ቤት በአሸባሪነት የፈረጃቸው ድርጅቶች ውስጥ የተወሰኑትን ለመጥቀስ ኦነግ፣ ግንቦት ሰባት፣ ኦብነግ የመሳሰሉት በአሸባሪነት የተፈረጁ ድርጅቶች ናቸው። እነዚህ በአሸባሪነት የተፈረጁ ድርጅቶች በአሸባሪነት ለመፈረጅ ስለተፈለገ ብቻ ሳይሆን ይዘው የተነሱት ዓላማና ፍላጎት ህገ መንግስቱና ህገ መንግስታዊ ስርዓቱን ተቀብለው የያዙትን ዓላማ በህጋዊና ሰላማዊ መንገድ ከማራመድ ይልቅ ስርዓቱን በኃይል የመጨፍለቅና ቁልፍ የፖለቲካ ስልጣንን በኃይል ለመያዝ የሚያደርጉት እንቅስቃሴ ከመኖሩ ጋር ተያይዞ በህገ መንግስቱ ስር ሆነው ሀሳባቸውን ለህዝብ ከማስተላለፍ ይልቅ በኃይል ስርዓትን ለመናድ እንቅስቃሴ በማድረጋቸው የተነሳ በህዝብ ተወካዮች ምክር ቤት የተፈረጁ አካላት ናቸው። ከነዚህ አካላት ጋር ግንኙነት ማድረግና ድጋፍ መስጠት ህገወጥነት ነው። ስለዚህ በአሸባሪነት ከተሰየሙ ድርጅቶች ጋር አመራሮቹ ወይም አባላቶቹ ጋር ግንኙነት ማድረግ ህገወጥ ተግባር ስለሆነ በህግ ያስጠይቃል። በሁለተኛ ደረጃ የእነዚህን ዓላማ ለማስፈጸም የእነሱን ጽሁፍ መያዝ። አሁን ሁላችንም እንደምንገነዘበው የእነሱን ጽሁፍ መያዝ ብቻ ሳይሆን ጽሁፋቸውን የማሰራጨት፣ አንዳንድ ጊዜ አርማቸውን ይዞ መገኘት፣ አርማቸውን ይዞ መገኘት ብቻ ሳይሆን በግልጽ የህዝብ አደባባይ ላይ ቆሞ አርማቸውን ሲሸጥ የሚውልም ሰው አለ። ህገ ወጥነት ነው።
በአንዳንድ የሀገራችን አካባቢዎች ህገ መንግስታዊውን ባንዲራ አውርዶ በሽብርተኝነት የተፈረጀን አካል ባንዲራ ሁሉ እስከ መስቀል የሚደርስባቸው ቦታዎች ታይተዋል፣ ተስተውለዋል። እነዚህን አይነት ሁኔታዎች ማስተናገድ የሚቻልበት ሁኔታ አይኖርም ነው። ይህን አድርጎ መገኘት በህግ ያስጠይቃል፣ ያስቀጣል። ስለዚህ ይህንን ጽሁፍ መያዝ፣ ማሰራጨት፣ አርማቸውን መያዝ፣ ማስተዋወቅ በፍጹም የተከለከለ ነው። ይህን ሲያደርግ የተገኘ አካል ህግ ነው እየተናገርን ያለው፣ ህግን ጥሷል። ህግን የጣሰ ሰው ደግሞ በህጋዊ መንገድ ቅጣቱን ማግኘት ይገባዋል። ስለዚህ የህግ የበላይነትን የምናስከብረው በዚህ መንገድ ነው። የህዝብ ተወካዮች ምክር ቤት የሀገሪቱ የህዝቦች የሉዓላዊነት የስልጣን ሉዓላዊነት መገለጫ የመጨረሻው የስልጣን አካል ከመሆኑ ጋር ተያይዞ ይሄ የሰየማቸውን አካላት አርማ ይዞ መቀስቀስና በዚህ ስር የነሱን ሁኔታ ማስተዋወቅ ወንጀል ነው። ስለዚህ ማንኛውም የሀገራችን ህዝቦች ይህንን አውቀው ይህን በሚያደርጉ አካላት ላይ አስፈላጊውን ክትትልና ተጠያቂነታቸው እንዲረጋገጥ የማድረግ ኃላፊነት ይኖርብናል የሚለውን ነገር ማስገንዘብ ነው የምፈልገው። በሌላ በኩል በዚህ ደንብ ውስጥ ማን ነው መመሪያ ውስጥ የተገለጸው አራተኛው ጉዳይ የትራንስፖርት እንቅስቃሴን ማወክ ነው። የትራንስፖርት እንቅስቃሴ ማወክ ስንል ሶስት መሰረታዊ ጉዳዮች አሉት በውስጡ። አንደኛው እንቅስቃሴያቸውን የመገደብ ጉዳይ ነው። እንቅስቃሴን የመገደብ ጉዳይ በምንልበት ጊዜ ማንኛውም ተሽከርካሪ የህዝብ ማመላለሻ ይሁን ለሌሎች አገልግሎት የዋለ ተሽከርካሪ ከቦታ ቦታ የሚያደርገውን እንቅስቃሴ መገደብ አይቻልም። በሀገራችን በሚገኙ ውስን የባቡር ትራንስፖርት አገልግሎቶች ላይ ምንም አይነት እንቅስቃሴ የመገደብ ሁኔታዎች እንዳይኖሩ መደረግ መቻል አለበት። በሶስተኛ ደረጃ ሌሎች የመጓጓዣ ዘዴዎችም ቢሆኑ ከእንቅስቃሴያቸው ሊታወኩና ሊገደቡ የሚችሉበት ሁኔታ ፈጽሞ የተከለከለ ነው። አሁን አሁን ላይ የሚታየው እነዚህን እንቅስቃሴዎች በሌሎች መንገዶች የማስፈራራት፣ የመገደብ፣ ይሄንን ማድረግ ሲገኝ ደግሞ ምንም አይነት ኃጢአት እንዳልተሰራ ተደርጎ የሚታይበት ሁኔታዎች ይታያሉ። ወንጀል ነው። ስለዚህ የትራንስፖርት እንቅስቃሴን መገደብ የማይቻልበት ሁኔታ እንዳለ መውሰድ ነው። ሶስተኛው በእነዚህ መሰረተ ልማቶች ላይ ጉዳት የማድረስ ጉዳይ ነው። ሁለተኛው ጉዳት የማድረሱን ጉዳይ ስናይ እነዚህ ተሽከርካሪዎች የሚመላለሱባቸው መንገዶች አሉ። መንገዶችን በድንጋይ የማጠር ሊሆን ይችላል፣ ጎማ በማቃጠል ሊሆን ይችላል፣ ሌላም በማድረግ ሊሆን ይችላል። እነዚህ እንቅስቃሴዎችን ለመገደብ የሚደረግ እንቅስቃሴ በፍጹም የተከለከለ ነው። በሌላ በኩል የባቡር ሀዲዶችን በዚህ ረገድ ለዚህ አይነት አደጋ ሰለባ እንዳይሆኑ ጥረት መደረግ ያለበት ይሆናል። ከዚህም አልፎ ተርፎ ሌሎች የባቡር ጣቢያዎች፣ መናኸሪያዎች ከዚህ አይነት ጉዳት የመጠበቅ ኃላፊነት ይኖራል። ይህንን የማድረግ እንቅስቃሴዎች ተግባራዊ ይደረጋሉ። ይሄን ተላልፎ የተገኘ አካል ካለ ተጠያቂ የሚሆንበት ስርዓት እንዲፈጠር ማድረግ ነው። ሶስተኛው እነዚህ እንቅስቃሴያቸውን የማወክና የመገደብ ጉዳይ በዛቻ ሊሆን ይችላል፣ በማስፈራራት ሊሆን ይችላል፣ ሰላማዊ እንቅስቃሴውን በመገደብና አገልግሎቱን በማስተጓጎል ሊሆን ይችላል፣ በተገልጋዮች ላይ ታሪፍ በመጨመር ሊሆን ይችላል። ከታሪፍ መጨመር አልፎ ደግሞ ከስራ ስምሪት ውጭ መሆን በፍጹም የተከለከለ ነው። የተፈጠረው ሁኔታ እንደ ምቹ አጋጣሚ ተጠቅሞ አገልግሎቱን በሚያገኙ የህብረተሰብ አካላት ላይ ታሪፍ የመጨመር ካለ፣ ከተሰጠው የስራ ስምሪት ውጭ ራሱን የሚያወጣና ራሱን የሚገድብ ኃይልም ካለ ተጠያቂ ሊሆን የሚችልበት እንቅስቃሴ እንዳለ በዚህ መንገድ መታየት ይኖርበታል ነው። ስለዚህ የትራንስፖርት እንቅስቃሴን ማወክ ስንል እንቅስቃሴውን የመገደብ ነው፣ በመሰረተ ልማቶቹ ላይ ጉዳት ማድረስ ነው፣ አገልግሎት አሰጣጥ ላይ የሚፈጠሩ ሁከቶችና ብጥብጦችን የማስቀረት ጉዳይን ይመለከታል። ስለዚህ በዚህ ሁኔታ ላይ የተሰማራ ኃይል እነዚህን የተቀመጡ ቅድመ ሁኔታዎችን አክብሮና ጠብቆ የመፈጸም ኃላፊነት ይኖርበታል ነው። ይህን አድርጎ አለመገኘት ተጠያቂነትን ያስከትላል የሚለው ነገር መወሰድ አለበት ነው። ሌላው የህዝብን አገልግሎት ማስተጓጎልና ማቋረጥና መዝጋት ነው። አምስተኛው ጉዳይ በመመሪያው ላይ የተቀመጠው የህዝብን አገልግሎት ማስተጓጎልና ማቋረጥና መዝጋት አንደኛው የህዝብ አገልግሎት የሚሰጥባቸውና ህዝቡ የሚጠቀምባቸው የአገልግሎት ቦታዎችን መዝጋትና ማቋረጥ ክልክል ነው። በተለይም ፈቃድ የወጣባቸው የንግድ ሱቆች ወይም የንግድ ስራዎችን በሙሉ ማቋረጥና መዝጋት በዚህ ወቅት የተከለከለ ነው። ሁለተኛው የመንግስት ተቋማት ነው። የመንግስት ተቋማትም ሆነ የግል ተቋማት እንዲዘጉ ወይንም ምርትና አገልግሎታቸው እንዲቋረጥ ማድረግ ፈጽሞ የተከለከለ ነው። ስለዚህ የመንግስትም ተቋማት ይሁኑ የግል ዘርፍ ተቋማት አገልግሎታቸውን በምንም ታምር ሊያቋርጡ የሚችሉበት ሁኔታ መፈጠር የለበትም። ይህን አድርጎ መገኘት በህግ ያስጠይቃል ነው። ይህንን በማድረግ ረገድ ሰራተኞች ወደ መደበኛ ስራቸው እንዳይገቡ፣ የመንግስትም ይሁን የግል ተቋም ሰራተኞች ወደ ስራቸው እንዳይገቡ የሚዝት ካለ፣ የሚያስፈራራ ካለ፣ የኃይል እርምጃ ለመውሰድ እንቅስቃሴ የሚያደርግ ኃይል ካለ በህግ ተጠያቂ ይሆናል። ይህን የሚያደርገው የነውጥና የብጥብጥ ኃይሉ ሰራተኞች ከገባችሁ ይህን እናደርጋለን ብሎ ዛቻ የሚዝት ካለ፣ የሚያስፈራራ ካለ፣ የኃይል እርምጃ ለመውሰድ የሚሞክር ካለ በዚህ ላይ የማያዳግም እርምጃ ይወሰዳል በነውጥ ኃይሉ። በሁለተኛ ደረጃ ደግሞ በራሱ በሰራተኛው ላይ ግልጽ ጥንቃቄ ሊደረግባቸው የሚገቡ ሁኔታዎች አሉ። ሰራተኛው በእነዚህ የግልና የመንግስት አገልግሎት መስጫ ተቋማት የተሰማራ ሰራተኛ ያለ በቂ ምክንያት ከስራ መቅረት አይቻልም። አገልግሎት ከመስጠት ያለ በቂ ምክንያት ከስራ መጥፋት የለበትም። ስራ ማቆም የለበትም። ተገቢውን አገልግሎት ካልሰጠና ስራን ከበደለ ተጠያቂ ከመሆን የማይድንበት ሁኔታ እንዳለ መወሰድ መቻል አለበት። ስለዚህ የመንግስትም ይሁን የግል ዘርፍ ተቋማት አገልግሎት በመስጠት ረገድ እነዚህን ሁኔታዎች ሊያሳኩና ሊተገብሩ ይገባል። አንደኛው መልእክት ለሁከትና ለብጥብጥ ኃይሉ ነው። ከዚህ ተግባሩ መቆጠብ አለበት። ሁለተኛ፣ ይህን ስበብ በማድረግ ሰራተኞች ከስራቸው ያለ በቂ ምክንያት የሚቀሩ ከሆነ፣ ስራ የሚያቆሙ ከሆነ እነዚህም ቢሆን ከመጠየቅ አይድኑም። በዚህ ረገድ ያለውን ሁኔታ መከተልና ተግባራዊ ማድረግ ተገቢ ይሆናል የሚሉትን ነገሮች መውሰድ ተገቢ ነው። ሌላው ስድስተኛው ጉዳይ በመመሪያው ላይ የተቀመጠው ነጥብ በመሰረተ ልማት እና ተቋማት ላይ ጉዳት ማድረስ ነው። በመሰረተ ልማት የምንላቸው በህዝብና በመንግስት ተቋማት ሆነው በተዘረጉ የመሰረተ ልማት አውታሮች ላይ ምንም አይነት ጉዳት ማድረስ የተከለከለ ነው። በተለይም ባለፈው ሁከትና ብጥብጥ እንዳስተዋልናቸው የተለያዩ የኢንቨስትመንት ተቋማት በአጭር ጊዜ ከነበሩበት ቦታ እንዲጠፉ ተደርጓል። ይሄ ያስከተለው መዘዝና ውጤት በኢንቨስትመንት እንቅስቃሴ ውስጥ ያለውን ባለሀብት እንዲሸሽ አድርጓል። በዘርፉ የተሰማሩ ሰራተኞች ከስራ ውጭ እንዲሆኑ አድርጓል። በሀገራችን ኢኮኖሚ ላይ ቀላል ግምት የማይሰጠው ጉዳት አድርሷል። ስለዚህ እነዚህ ሁኔታዎች በዚህ አይነት መንገድ እንዲፈጸሙ ማንም የሚፈቅድበት ሁኔታ የለም። ስለዚህ እነዚህ ላይ አደጋ የማድረስ ጉዳይ ፈጽሞ የተከለከለ ነው። ሁለተኛው በግል ንብረት ላይ ጉዳት ማድረስ ወይም ዘረፋ መፈጸምም የተከለከለ ነው። ማውደም ብቻ አይደለም፣ የተገኘው ሀብት እንዲዘረፍ ተደርጓል። ጉዳት እንዲደርስበት ተደርጓል። ይህን የማድረግ እንቅስቃሴ ውስጥ የሚሰማራ ኃይል ያለምንም ምህረት ተጠያቂ የሚሆንባቸው ሁኔታዎች እንዲፈጠሩ ይደረጋል። ስለዚህ እነዚህን ፈጽሞ መገኘት በሕግ የሚያስጠይቅ መሆኑን በሚገባ ማወቅና መገንዘብ ተገቢ ነው።
ሌላው ሰባተኛው በመመሪያው ውስጥ የተካተተው የህግ አስከባሪ ስራን ማወክ ነው። የህግ አስከባሪ አካላት የምንለው በአስቸኳይ ጊዜ አዋጁ አንቀጽ 2 ንዑስ አንቀጽ 1 ላይ በግልጽ እንደተቀመጠው የሀገር መከላከያ ሰራዊት፣ የብሔራዊ መረጃ ደህንነት አባላት፣ የፌዴራል ፖሊስ ኮሚሽን አባሎች፣ የክልል ፖሊስ አባላትና ሌሎች የጸጥታ ኃይሎች ማለት ነው። የእነዚህን ስራ በማንኛውም ሁኔታ ማወክና ማስተጓጎል ፈጽሞ የተከለከለ ነው። ማወክና ማስተጓጎል የተከለከለ ነው በምንልበት ጊዜ ሰላምና ጸጥታን ለማስከበር፣ የህዝቦችን ደህንነትና ሰላም ለመጠበቅ ሲባል የሚያስተላልፉ ትዕዛዞችን አለማክበር ፈጽሞ የተከለከለ ነው። ትዕዛዞቻቸው ሊከበሩ ይገባቸዋል። በሁለተኛ ደረጃ ማደናቀፍ በፍጹም የተከለከለ ነው። ህግና ስርዓትን ለማስከበር፣ የህዝቦችን ሰላምና ደህንነት ለመጠበቅ የሚያደርጉትን እንቅስቃሴ ማደናቀፍና ማወክ የተከለከለ ይሆናል። በሶስተኛ ደረጃ የህዝብን ሰላምና ደህንነት ለማረጋገጥ ሲባል ለአደጋ አጋላጭ ናቸው ተብሎ የሚታሰቡ ቦታዎችና አካባቢዎችን ፍተሻ በሚያደርጉበት ጊዜ ለፍተሻ አለመተባበር ፈጽሞ የተከለከለ ነው። ፍተሻውን መተባበርና በአግባቡ መፈጸም ተገቢ ይሆናል። በሶስተኛ ደረጃ ማንነቱን ለማረጋገጥ እንዲቆም ትዕዛዝ የተሰጠው ማንኛውም ሰው ቆሞ ማንነቱን ማረጋገጥና ለህግ አስከባሪ አካላት ትብብርና ድጋፍ ማድረግ ይኖርበታል። በሌላ በኩል ኬላዎችን ጥሶ ማለፍ ክልክል ነው። እነዚህን ኬላዎች ህግና ስርዓትን ለማስከበር የተፈጠሩ ኬላዎች ካሉ እነዚህን ጥሶ ማለፍ የተከለከለ መሆኑን በሚገባ ማወቅ አለብን። እነዚህ ሁኔታዎች አለማክበርና ተግባራዊ አለማድረግ የህግ አስከባሪ አካላትን ተልዕኮ በአንድም ይሁን በሌላ መንገድ ማሰናከልና ማደናቀፍ ነው። ይሄ በሆነ ጊዜ የህግ አስከባሪ አካላት ስምሪታቸው እንዲስተጓጎል ያደርጋል። ተልዕኳቸው እንዲደናቀፍ ያደርጋል። ስለዚህ የነዚህ ኃይሎች ስምሪትና ተልዕኮ እንዲስተጓጎል ማድረግ በውጤት ደረጃ የሚያስከትለው የሀገር ሰላምና ደህንነት፣ የህዝቦች ሰላምና ደህንነት እንዲታወክና እንዲበጠበጥ በር መክፈት ያህል ነው። ስለዚህ እነዚህ ሁኔታዎች ፈጽሞ የተከለከለ መሆኑን አውቆ ማንኛውም ዜጋ ለእንደነዚህ አይነት ሁኔታዎች ራሱን ተገዢ ማድረግ ይኖርበታል ነው። እሱ ብቻ አይደለም። ለህግ አስከባሪ አካላት ተልዕኮ ተገዢ መሆን በምንልበት ጊዜ በህግ አስከባሪ አካላት ላይ ጥቃት አለመፈጸም ነው። አሁን አሁን የሚታዩት በተደራጀ መንገድ የሁከትና የብጥብጥ ኃይሉ በሚያደርገው ስምሪት መሰረት የጸጥታ ኃይሎቻችን ወይም የህግ አስከባሪ አካሎቻችን ለጥቃት ሰለባ የሚሆኑበት ሁኔታ አለ። ክብር ህይወታቸውን የሚሰውበት አጋጣሚዎች ተከስተዋል። ከፍተኛ የአካል ጉዳት የሚደርስባቸው ሁኔታዎች እየተከሰቱ የህዝብ ሰላምና ደህንነት ለማስከበር ቀን ከሌት ይታትራሉ። ስለዚህ በዚህ ላይ ተመስርቶ ጥቃት መፈጸም ፈጽሞ የተከለከለ ነው። ለመፈጸም መሞከርም ሙከራም ራሱ ክልክል ነው። መፈጸም ብቻ አይደለም፣ ለመፈጸም መሞከርም ክልክል ነው። ስራቸውን ማጥላላትና ያልተገባ ትርጉም መስጠትም የተከለከለ ነው። ይህን አድርጎ መገኘት በህግ ያስጠይቃል። ስለዚህ ጥቃት መፈጸም ይሁን ለመፈጸም መሞከር በህግ የተከለከለ እንደሆነ መታወቅ መቻል አለበት። ሌላ የሁከትና የብጥብጥ ኃይሉ አንድ እየተከተለው ያለው ስልት የማረሚያ ቤቶች ላይ የሚገኙ ታራሚዎች ወይም ተጠርጣሪዎችን የማስለቀቅ እንቅስቃሴ ነው። ይህንን መሰረት በማድረግ ታራሚን ማስለቀቅ ወይም እንዲያመልጡ ማድረግ ፈጽሞ የተከለከለ ነው። ባለፉት ጊዜያት የተከሰቱ ሁኔታዎችን እናስታውሳለን። እንደነዚህ አይነት ድርጊትና ሁኔታዎችን ለማድረግ የሚያስብ ሰው ካለ ከወዲሁ ራሱን ከዚህ አይነት ድርጊት መሰብሰብና መቆጠብ ይኖርበታል። ስለዚህ እነዚህን አይነት ሁኔታዎች መፈጸምና ማድረግ የተከለከለ መሆኑን በግልጽ መገንዘብና ከነዚህ ክልከላዎች ራስን ማራቅና ማግለል ይጠይቃል የሚለውን ነገር መወሰድ መቻል አለበት።
ስለዚህ ሰባተኛው በመመሪያው ላይ የተቀመጠው ዋነኛ የተከለከለው ጉዳይ በሁሉም የሀገሪቱ አካባቢዎች የህግ አስከባሪ አካላትን ስራ አለማደናቀፍ እንደሆነ በግልጽ መታወቅ አለበት። ስምንተኛው ያልተፈቀደ ሰልፍና የአደባባይ ስብሰባ ማድረግ የተከለከለ መሆኑ ነው። ይሄ በአዋጁ አንቀጽ 4 ንዑስ አንቀጽ 3ም ላይ የተቀመጠ ነው። በመመሪያውም ይሄ በዝርዝር የተቀመጠ ነው። ማንኛውንም ሰልፍና የአደባባይ ስብሰባ ከኮማንድ ፖስቱ ፈቃድ ውጭ ማድረግ አይቻልም ነው። ኮማንድ ፖስቱ አውቆ አስፈላጊነቱን አምኖበት ካልፈቀደ በስተቀር ማናቸውም የአደባባይ ሰልፍም ይሁን ማንኛውም ስብሰባ ማድረግ የሚከለከልበት ሁኔታ ተቀምጧል። ይህን አድርጎ መገኘትና ከኮማንድ ፖስቱ ፈቃድ ውጭ የሚፈጸሙ ሰልፎችና የአደባባይ ስብሰባዎች ፈጽሞ የተከለከሉ ይሆናሉ ነው። ስለዚህ ይህን ማድረግ ክልክል ነው። ስለዚህ በየደረጃው የተዋቀረ የኮማንድ ፖስት በአስፈላጊነታቸው አይቶ የሚፈቅዳቸው የአደባባይ ስብሰባዎች፣ ሰልፎችም ካሉ እሱ ሊፈቅዳቸውና ይሁንታ ሊሰጣቸው ይገባል። ይህ ሳይደረግ ወደ ሰልፍ የመውጣት ይህንን የማድረግ ጉዳይ ግን በሕግ የሚያስቀጣ መሆኑን ሁሉም ሰው በግልጽ እንዲገነዘበውና እንዲያውቀው መደረግ መቻል ይኖርበታል። ዘጠነኛው በሁሉም አካባቢዎች የተከለከለው ተግባር ተብሎ የተቀመጠው በትምህርት ተቋማት አድማ ማድረግ ነው። ባለፉት ዓመታት እንዳያችሁት በዚህ ዓመትም ጭምር የታየ ሁኔታ በከፍተኛ ትምህርት ተቋሞቻችን ከተለያዩ ብሔር ብሔረሰብ ህዝቦች የተውጣጡ የከፍተኛ ትምህርት ተቋም ተማሪዎች ዘንድ በማንነት ላይ የተመሰረተ ጥቃት እንዲሰነዘርባቸውና የመማር ማስተማሩ ሂደት እንዲታወክና እንዲበጠበጥ የተደረገበት ሁኔታ ተስተውሏል። በሀገራችን ታሪክ አንድ ተማሪ በሌላው ተማሪ ላይ ጭካኔ የተሞላበት ግፍና በደል የሚፈጽምበት ሁኔታ ታይቶ በማይታወቅበት ሁኔታ ማንነትን መሰረት ያደረገ ጥቃት እንዲሰነዘር ሁሉ ተደርጓል። ስለዚህ የሁከትና የብጥብጡ ኢላማዎች አንደኛው ዩኒቨርሲቲዎቻችን፣ ከፍተኛ ትምህርት ተቋሞቻችንና ሌሎች የትምህርት ተቋሞቻችን እየሆኑ መጥተዋል። ስለዚህ እነዚህ የትምህርት ተቋማት ከዚህ አይነቱ ብጥብጥና ሁከት የጸዱ እንዲሆን የማድረግ ስራ በዚህ የአስቸኳይ ጊዜ አዋጅ ውስጥ መሰራት ያለበት ነው። በመደበኛ ተግባሩም የሚሰራ ነው። አሁንም ቢሆን በአስቸኳይ ጊዜ አዋጁ ወቅት በተግባር መፈጸም ያለበት ነው። አንደኛ የመማር ማስተማር ሂደቱን የሚያውክ አድማ ማድረግ የተከለከለ ነው። የመማር ማስተማሩ ሂደት በምንም መንገድ መታወክ የለበትም። የመማር ማስተማሩ ሂደት በተቀመጠለት የጊዜ ሰሌዳ መሰረት ስራውን በአግባቡ መፈጸም የሚቻልበት ሁኔታዎች መፈጠር አለበት። የትምህርት ተቋማት ከዚህ አንጻር መዘጋት የለባቸውም። የትምህርት ተቋማት መዘጋት የለባቸውም ብቻ ሳይሆን እንዲዘጋ ለማድረግ የሚደረግ እንቅስቃሴ ካለ ይሄ የተከለከለ ነው። በትምህርት ማህበረሰቡና በተቋማቱ ላይ ጉዳት ማድረስም የተከለከለ ነው። ተማሪዎች፣ የትምህርት ቤት ማህበረሰብ አስፈላጊ የሆነ ተገቢ ጥያቄዎች ካሉ ጥያቄዎችን በአግባቡ አቅርቦ ማስፈታት እንጂ ጥያቄዎቼ አልተፈቱም ወይም አልተመለሱም በሚል በተቋማቱ ላይ ጉዳት ማድረስ ፈጽሞ የተከለከለ ነው። ስለዚህ እነዚህ ሁኔታዎች የማድረግ እንቅስቃሴ ውስጥ ገብቶ የተገኘ ማንኛውም አካል በሕግ ተጠያቂ ይሆናል። አይደለም የመማር ማስተማር ሂደትን ማወክ፣ በዘር በማንነት ላይ የተመሰረተ ጥቃት የማድረስ፣ በትምህርት ተቋማቱ ላይ ጉዳት ማድረስ፣ እነዚህ አይነት ሁኔታዎች አድርጎ መገኘት አይደለም አድማ ለማድረግ ሲጠነስስ የተገኘም ኃይል ካለ ተጠያቂ የሚያደርግ መመሪያ እንደሆነ ግልጽ መሆን መቻል አለበት። ስለዚህ እነዚህን ጉዳዮች በአግባቡ ተገንዝቦ ተግባራዊ ማድረግ ይጠይቃል ነው። አስረኛው በስፖርት ማዘውተሪያ አድማ ማድረግ ነው። አሁን አሁን እየተለመደና እየተከሰተ የመጣው በተለያዩ የስፖርት ክለቦች ደጋፊዎች መካከል ያልተገባ ፉክክር እየተደረገ የሁከትና የብጥብጥ ወይም የአድማ መነሳሳት ሁኔታዎች የሚፈጠሩባቸው ሁኔታዎች እየተከሰቱ መጥተዋል።
ስለዚህ ከስፖርታዊ ጨዋነት ውጭ በስፖርት ማዘውተሪያ ቦታዎች ላይ የሚደረግ ሁከትና ብጥብጥ ካለ እነዚህን በሚፈጥሩ አካላት ላይ የማያዳግም እርምጃ ይወሰዳል። ሁከትና ብጥብጥን ማስተናገድ የሚቻልበት ሁኔታ የለም። ስፖርት የተቀመጠለት የራሱ ግብና ዓላማ አለው። ይህን ግብና ዓላማ ሲያሳካ ደግሞ ደጋፊው በስፖርታዊ ጨዋነት መደገፍና የመሰለውን ደግፎ የመቆም መብቱን እንደተጠበቀው ነው። ይሄንን ሲያደርግ ግን በስፖርታዊ ጨዋነት ሌላውን በማክበር ማንነቱን በማያንኳስስና ጥቃት በማይሰነዝር መንገድ ሊፈጸም ይገባል። ስለዚህ የስፖርት ማዘውተሪያ ቦታዎች የሁከትና የብጥብጥ መነሻ አውድማ ሊሆኑ አይገባም። ስለዚህ ይህ አይነት ነገር መታረምና መስተካከል አለበት። በዚህ ውስጥ የተሳተፈ ማንኛውም ኃይል ይሁን ከመጠየቅ አይድንም። ስለዚህ በዚህ ረገድ የሚነሱ ሁከቶችና ብጥብጦች ላይ ለመሳተፍ የሚፈልግ ኃይል ካለ ራሱን ከዚህ አይነት ድርጊት መቆጠብና መሰብሰብ ይኖርበታል። ስለዚህ አንዱ የአስቸኳይ ጊዜ አዋጁ ኮማንድ ፖስት ያወጣው መመሪያ በዚህ ረገድ የሚታይ ነው። ሌላው 11ኛው ጉዳይ የተቀመጠው ሁከትና ብጥብጥ የሚያነሳሳ ቅስቀሳና ግንኙነት ማድረግ ነው። ይሄ አጠቃላይ ሁኔታውን ስናይ ቅስቀሳው ሁከትና ብጥብጥን የሚያስነሳ፣ ቅስቀሳው በህዝቦች መካከል መጠራጠርና መቃቃርን የሚፈጥር፣ አድማና ህገወጥ ተግባርን የሚያበረታታ ቅስቀሳ እስከሆነ ጊዜ ድረስ በፍጹም የተከለከለ ነው። ይሄ የቅስቀሳ አይነት ይፋዊ ሊሆን ይችላል፣ በድብቅ የሚደረግ ቅስቀሳ ሊሆን ይችላል። በፍጹም የተከለከለ ነው። ሁከትና ብጥብጥን የሚፈጥር፣ በህዝቦች መካከል አብሮ የመኖር እሴትን የሚንድ ጽሑፍ ማዘጋጀት፣ ማሳተም፣ ማሰራጨትም የተከለከለ ነው። ሁከትና ብጥብጥን የሚያበረታታ፣ በህዝቦች መካከል መቃቃርና መጠራጠር እንዲፈጠር የሚያደርግ ትዕይንትን ማሳየትና በምልክት መግለጽም ያስቀጣል። በሌላ በኩል መልእክትን በማናቸውም መንገድ ቀርጾ ማስተላለፍ ወይም ለህዝብ ይፋ ማድረግ የሚያስቀጡ ጉዳዮች እንደሆኑ በግልጽ መታወቅ መቻል አለበት። አሁን አንዳንድ ጊዜ የምናያቸው ጉዳዮች ጸሐፊዎቻቸው ማን እንደሆነ የሚታወቅበት ሁኔታ አለ። ዞሮ ዞሮ እንደማይታወቅ በሚመስል መንገድ አደባባዮች ላይ የመርጨት፣ ሌሎች ጉዳዮች የማድረግ፣ በ social media በሌሎችም ጉዳዮች ላይ የሚበተንባቸው ሁኔታዎች አሉ። ጽሁፎቹ በይዘታቸው ሲፈተሹና ሲታዩ ሁከትና ብጥብጥን የሚያበረታቱ ናቸው። በህዝቦቻችን መካከል ያለውን የአንድነት መንፈስ የሚሸረሽሩ፣ አንዱ በሌላው ላይ ጥርጣሬ እንዲኖረው መቃቃርን እንዲፈጥር በሚያደርግ መንገድ የሚያነሳሱ ጽሁፎችን ማዘጋጀት፣ ማተም፣ መሰራጨት የተለመደ ተግባር እየሆነ መጥቷል። ይህን አድርጎ መገኘት ወንጀል ነው። አይደለም በአስቸኳይ ጊዜ አዋጅ ይቅርና በመደበኛውም ጊዜ ቢሆን የመሰለውን ሀሳብ የመግለጽና የመጻፍ መብትም እንደተጠበቀው ነው። በህዝቦች መካከል ያለውን አንድነት የሚንድ ከሆነ ገደብ ተጥሎበታል በህገ መንግስቱ። ነገር ግን ጋዜጠኞቻችን እንዲህ ናቸው እንዲህ እየተባለ የሚነገርላቸው ሰዎች የጻፉት ጽሁፍ ይዘትና ውስጣዊ ሁኔታ በሚታይና በሚፈተሽበት ጊዜ አንዱ በሌላው ላይ እንዲነሳሳ የሚያደርግ ነው። በህዝቦች መካከል ያለውን አብሮ የመኖር እሴትን ጠብቆ የሚያዘልቅ አይደለም። የመጠራጠር መንፈስን የሚዘራ ነው። ይህን አድርጎ የመገኘት ጉዳይ ተጠያቂነትን ያስከትላል። በግልጽ መታወቅ መቻል አለበት። ሁለተኛው ፈቃድ ሳይኖር ማንኛውንም ህትመት ወደ ሀገር ውስጥ ማስገባት። የህትመቱ ይዘት በሚታይበት ጊዜ ምንድን ነው? ሁከትና ብጥብጥን የሚፈጥር ከሆነ፣ በህዝቦች መካከል አብሮ የመኖር እሴትን የሚሸረሽር ሆኖ ከተገኘ ፈቃድ ሳይኖር ማንኛውም ህትመት ወደ ሀገር ውስጥ ማስገባት የተከለከለ ነው። ወይንም ወደ ውጭ ሀገር መላክም በሀገር ውስጥ የተዘጋጁና የታተሙ ጽሁፎችን ወደ ውጭ መላክም የተከለከለ ነው። እሱ ብቻ አይደለም። መልእክት በኢንተርኔት፣ በሞባይል፣ በጽሁፍ፣ በቴሌቪዥን፣ በሬዲዮ፣ በማህበራዊ ሚዲያ፣ በሌሎች የግንኙነት ዘዴዎች ይዘታቸው ሁከትና ብጥብጥ የሚያነሳሱ ከሆነ ይህን ሲያስተላልፉ ማግኘት ወንጀል ነው። በተለይም ማንነትን መሰረት አድርጎ አንዱ ብሔር በሌላው ላይ እንዲነሳ፣ ግጭት እንዲፈጠር፣ ግጭት እንዲቆሰቆስ፣ በዚህም አድርጎ የሰው ሕይወት እንዲጠፋ፣ ንብረት እንዲወድም፣ ዜጎች እንዲፈናቀሉ የሚያደርግ ጽሁፍን የማዘጋጀትና የመቀስቀስ ስራ በፍጹም የተከለከለና የሚያስጠይቅ ተግባር እንደሆነ መወሰድ ይኖርበታል። ስለዚህ በዚህ አይነት ድርጊት የሚሳተፉ ኃይሎች ከዚህ አይነት ተግባራቸው እንዲቆጠቡ ከወዲሁ መመሪያው መልእክት ያስተላልፋል። ይህን የሚያደርጉ ኃይሎችን ደግሞ አጋልጦ እንዲሰጥና እንዲታገላቸው ለሕዝቡ ተጨማሪ መልእክቶችን የሚያስተላልፍ ሁኔታ ነው ያለው።